በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን በራሱ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከእንግዲህ ወዲህ ደስታ፣ ሰላም፣ ፍስሐ፣ ሐሴት ሆነ እያልን እንደሱ እንደ አምላካችን ፈቃድ እንግዲህ እሱ አምላካችን ራሱ በኩረ ትንሣኤ ሆኖ የተነሳባትን ያችን የትንሣኤ ዕለት ወይም የትንሣኤ ሌሊትን ይዘን እስከ በዓለ 50 ድረስ በዚህ ሰላምታ እየተለዋወጥን አምላካችን እየተማጸን ነው በትንሣኤው ብርሃን እንዲያኖረንም ደጅ እየጠና ነው እንሰነብታለን። የተከበራችሁ የማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን እንዲያደርስልን በምንከታተለው በዩቱብ መንፈሳዊ አገልግሎታችን የምታደምጡን ወገኖቻችን በሙሉ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ለዛሬ በየዓመቱ ግንቦት 11 ቀን የምናስበውን የምናከብረውን የቅድስት ቤተክርስቲያናችን የዜማ አባት፣ የዜማ ሊቅ፣ የዜማ አብነት የሆነውን እርሱ ራሱም ዜማውን በመንበረ ጸባዖት ዙሪያ ሆነው እግዚአብሔርን ከሚያመሰግኑ ከቅዱሳን መላእክት የሰማው መሆኑን ራሱ ቅዱስ ያሬድ የገለጸውን ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ከቅዱሳን መላእክት በሰማይ የሰማሁት ዜማ ዋ ምን ይደንቅ! ቅዱስ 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 እግዚአብሔር ሆይ የክብርህ ምስጋና ሰማያትና ምድርን መላ እያሉ እያለ የተናገረውን የቅዱስ ያሬድን ሕይወት ከብዙ በጥቂቱ ከሙሉ በከፊሉ ለማየት እንወዳለን። ያው ግንቦት 11 ቀን የተሰወረበት ታላቅ በዓሉ ነውና ይህንኑ በማጠየቅ ለዛሬ ዋኖቻችሁን አስቡ በሚለው መርሃ ግብራችን የምንከታተለው የምናደምጠው ይህንን መልእክት ይሆናል። እግዚአብሔር አምላካችን አሁንም በቸርነቱና በምሕረቱ ከዚህ ከታላቅ አባት ከቅዱስ ያሬድ ረድኤት በረከት እንዲያሳትፈን እየተማጸንን እንዲህ በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን የወደደውን የፈቀደውን የሚነግረን የሚያስተምረንን እንከታተላለን። ቅዱስ ያሬድ ኢትዮጵያዊው ማህሌታይ። በ6ኛው መቶ ክፍለ ዘመን የተነሳው ቅዱስ ያሬድ ኢትዮጵያዊ በሰማያዊው ልዩ ጣዕመ ዜማ ምሳሌ የሆነ ቅዱስ ነው። ቅዱስ ያሬድ የተወለደው ሚያዝያ 5 ቀን በ505 ዓመተ ምህረት በአክሱም ከተማ ከአባቱ ከይስሐቅና ከእናቱ ከታውክሊያ ነበር። ሆኖም በተወለደ በ7 ዓመቱ አባቱ ስለሞተ እናቱ ለአጎቱ ለጌዲዮን እንዲያሳድገውና እንዲያስተምረው አደራ ሰጠችው። ያሬድ ካጎቱ ዘንድ መዝሙረ ዳዊት በሚማርበት ጊዜ ስለሚቆጣውና ስለሚገርፈው መታገስ ተስኖት ማይኪራህ ወደምትባል ቦታ ሄዶ ተደበቀ። በዚያም በአንዲት ዛፍ ስር ተጠግቶ አርፎ በነበረበት ሰዓት አንድ ትል የዛፍ ፍሬ ለመብላት ዛፉ ላይ ለመውጣት ስድስት ጊዜ ሲወድቅ ሲነሳ ከቆየ በኋላ በሰባተኛው ከዛፉ ላይ ወጥቶ የዛፉን ፍሬ ሲበላ ተመለከተ። ቅዱስ ያሬድ የትሉን ተስፋ አለመቁረጥና ከፍተኛ የሆነ ትጋቱን እንዲሁም ወደ ላይ ለመውጣት ብዙ ጊዜ እየሞከረ ቢወድቅም ከዓላማው ሳይናወጥ ከብዙ ድካምና ጥረት በኋላ ያሰበው እንደተፈጸመለት ተመልክቶ ሰውነቴ ሆይ ግርፋትን ለምን አትታገሽም? መከራንስ ለምን አትቀበይም? ብሎ ሰውነቱን ከገሰጸ በኋላ ወደ መምህሩ ተመልሶ አባቴ ሆይ ይቅርታ አድርግልኝ፣ እንደ ቀድሞ አስተምረኝ አለው። መምህሩ ጌዲዮንም ተቀብሎ ያስተምረው ጀመር። ከዚህ በኋላ ቅዱስ ያሬድ በአጥቢያው በምትገኝ የአክሱም ጽዮን ቤተ ክርስቲያን ዘወትር እየሄደ እውቀትና ጥበብ የሚገልጽ የጌታዬ እናቱ እመቤቴ ሆይ እባክሽን ዓይነ ልቦናዬን ያበራልኝ ዘንድ ለምኝልኝ እያለ ይለምን ነበር። እግዚአብሔርም የእውቀት ጽዋ ገልጾለት በአንድ ቀን 150 መዝሙረ ዳዊት፣ መኃልየ ነቢያት፣ መኃልየ ሰለሞንና ሌሎችን ትርጓሜ መጽሐፍት የብሉያትና ሐዲሳትን ትርጓሜ መጽሐፍትን አወቀ። ያሬድና ዜማው ገጽ 20። እግዚአብሔርም በሰማያዊ ዜማ በምድራውያን ሰዎች ሊመሰገን በወደደ ጊዜ ቅዱስ ያሬድን ሦስት አዕዋፍ ግዕዝ፣ እዝልና አራራይ የሚባሉትን የዜማ ስልቶች በመንፈስ ቅዱስ መሪነት አስተምረውታል። ወደ ሰማይም በመንፈስ ቅዱስ በመነጠቅ ቅዱሳን መላእክት እግዚአብሔርን ልዩ በሆነ ጣዕመ ዜማ ሲያመሰግኑ ሰምቶ ወደ ምድር ተመለሰ። ከዚያም በአክሱም ጽዮን ቤተ ክርስቲያን ከታቦተ ጽዮን ፊት ቆሞ አምላኩን እግዚአብሔርን ዋይ ዘሰማዕኩ በሰማይ ዘመላእክት ግናይ በሰማያት የሰማሁት የመላእክት ምስጋና ምን ይደንቅ ምን ይረቅ በማለት በዜማው አመስግኗል። ይህንንም በሰማያዊት ኢየሩሳሌም የሰማውን የመላእክትን ዜማ ለደቀ መዝሙር አስተምሯቸዋል። ያሬድና ዜማው ገጽ 23። ቅዱስ ያሬድ እንዲሁም በምዕራፍ ቅዱስ ያሬድ ሰማያዊ ዜማ በሚያዜምበት ጊዜ ካህናቱ፣ ንጉሱና ምዕመናን አዲስ ነገር ሆነባቸው። ከዚያም እንዴት እንቀበለው ምልክት ሳናገኝ ብለው ማሰብ ሲጀምሩ ንጉሱ አምላካችን ይግለጽልን ብለው ከታኅሳስ 1 ቀን እስከ እሁድ ድረስ ሕዝቡ ሱባኤ እንዲይዝ አወጁ። ከዚያም ከሰኞ ዕለት ጀምረው ነበርና ከሰኞ እስከ እሁድ አንድ ሱባኤ ምህላ ይዘው በየቀኑ የአክሱም ጽዮን ማርያምን ቤተ ክርስቲያን እየዞሩ 400 እግዚኦታና 41 በእንተ ማርያም እያደረሱ ምህላውን አካሄዱ። በሰባተኛው ቀን እሁድ ምህላውን ጨርሰው ሲያሳርጉ ጌታ በዕለተ ዓርብ እንደተሰቀለ ሆኖ በአክሱም ጽዮን ማርያም ቤተ ክርስቲያን ጉልላት ላይ ተገለጸ። ከዚህም አያይዞ ቅዱስ ያሬድ ዘበመስቀሉ ተቀነወ ወበነቢያት ተሰብከ መላእክት ወሊቃነ መላእክት ሰብሕዎ ኪያሁ ንሰብክ መድህነ ብሎ ነገረ መስቀሉን በማውሳት የወልድ ምሳሌ በሆነው በዕዝል ዜማ ዘመረ። ትርጓሜውም በነቢያት ትንቢት የተነገረለትና በመስቀሉ ላይ የተቸነከረው ጌታ መላእክትና የመላእክት አለቆች አመሰገኑት፣ እኛም እርሱ መድኃኒት እንደሆነ እንናገራለን ማለት ነው። በዚህ በተገለጸው ምስክርነት መሰረት ዜማው ከእግዚአብሔር ዘንድ የተሰጠ መሆኑ ታምኖ ከዚያን ዕለት ጀምሮ የቅዱስ ያሬድ ዜማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መደበኛ መገልገያ ሆነ። ቅዱስ ያሬድ በግዕዝ፣ በዕዝል፣ በአራራይ ዜማ በዝማሜ እያመሰገነ በነበረበት ጊዜ ንጉሱ አጼ ገብረ መስቀል በዜማው ተመስጠው ዓይን ዓይኑን እያዩ ሳያውቁት የቅዱስ ያሬድን እግር በያዙት የብረት ዘንግ ወጉት። ሁለቱም በተመስጦ ስለነበሩ የሆነውን ነገር አላስተዋሉም ነበር። ዜማው አብቅቶ ሁለቱም ከተመስጧቸው ሲነቁ ዘንጋቸው በቅዱስ ያሬድ እግር ላይ ተሰክቶ ብዙ ደም ፈሶት ነበር። ንጉሱም ደንግጠው እጅግም አዝነው ደምህን አፍስሻለሁና የምትፈልገውን ማንኛውንም ነገር ጠይቀኝ እሰጥሃለሁ ሲሉ ቃል ገቡለት። ቅዱስ ያሬድም የምለምነው አንድ ነገር ነው፣ እርሱ ይፈጸምልኝ ወይም እርሱን ፈጽምልኝ አላቸው። የፈለግከውን ጠይቅ ፈቅጄልሃለሁ አሉት። እርሱም እስካሁን እግዚአብሔር በፈቀደልኝ መሰረት በዚህ ከተማ ከእርሶ ጋር ቆይቻለሁ፣ ብዙ ደቀ መዛሙርትንም ተክቻለሁ። ከእንግዲህ በኋላ የቀረኝን ዘመን በጸሎትና በብሕትውና መኖር እንድችል ከከተማው ራቅ ወዳለ ቦታ ሄጄ ፈጣሪን ማገልገል እፈልጋለሁ ብሎ የንጉሱን ፈቃድ ጠየቀ። አጼ ገብረ መስቀልም የቅዱስ ያሬድን ቃል ሰምተው ቢያዝኑም በገቡለት ቃል መሰረት ፈቀዱለት። ከዚያም ጉዞውን ወደ ደቡብ አቅጣጫ ወደ ሰሜን ተራሮች አደረገ። በዚያን አሁን በስሙ በታነጸው በዚያም ማለት ነው አሁን በስሙ የታነጸው ቤተ ክርስቲያን ባለበት ቦታ ላይ በምናኔ ተወስኖ ፈጣሪውን በብሕትውና እያገለገለ ኖረ። ደብረሃዊ ከተባለው ተራራ ላይ በምናኔ ብዙ ዓመታት ካሳለፈ በኋላ በጸለምት ዋሻ ግንቦት 11 ቀን ተሰውሯል። በ571 ዓመተ ምህረት። የቅዱስ ያሬድ የድርሰት አይነቶች ድጓ። ድጓ ማለት የስያሜውን ያገኘበት ምክንያት የዓመቱ በዓላትና የሳምንታት መዝሙራት ተሰብስበውና ተከማችተው ስለሚገኙ ነው። ድጓ ከብሉይ ከሐዲስና ከአዋልድ መጽሐፍት ስለሚጠቅስ የጌታችን ኢየሱስ ክርስቶስን፣ የእመቤታችን ድንግል ማርያምን፣ የመላእክትን፣ የነቢያትና ሐዋርያትን፣ የጻድቃን የሰማዕታትን ክብር ይናገራልና። ጾመ ድጓ በአብይ ጾም ወቅት በነግ፣ በሰልስት፣ በቀትርና ሰርክ እንዲሁም በሌሊት የሚዘመር መዝሙር ነው። አጠቃላይ መጽሐፉ ነገረ እግዚአብሔርን፣ ነገረ ማርያምን፣ ነገረ ቅዱሳንን፣ ነገረ መላእክትን፣ ነገረ ቤተ ክርስቲያንን የሚዘክር እንዲሁም የጾምን የጸሎትንና የምጽዋትን ጠቀሜታነት የሚያስተምር ነው። ምዕራፍ ሶስተኛው ምዕራፍ ማረፊያ ማለት ነው። የተደረሰውም በጠለምት ነው። የምዕራፍ መጽሐፍ ይዘት የዘወትርና የጾም ምዕራፍ ተብሎ በሁለት ክፍል የተከፈለ ሲሆን የዘወትር ምዕራፍ ዓመቱ ሳይጠብቅ በዓመቱ ውስጥ ባሉት ሳምንታትና በዓላት ወቅቱን እየጠበቀ በአገልግሎት ላይ የሚውል ነው። የጾም ምዕራፍ የሚባለው ደግሞ በጾመ አርባና በአንዳንድ የምህላ ቀኖች የሚዘመር ነው። አራተኛው ዝማሬ። ዝማሬ ማለት ምስጋና ማለት ነው። ዝማሬንና መዋስዕትን በደቡብ ጎንደር ዙራምባ በሚባል ቦታ ደርሶታል። የዝማሬ አገልግሎት በቅዳሴ ጊዜ ከድርገት በኋላ የሚቃኝ፣ የሚዜም፣ የሚዘመር የጸሎተ ቅዳሴውን ዓላማ ተከትሎ የሚሄድ የአገልግሎት መጽሐፍ ነው። አምስተኛው መዋስዕት አውሳአ መለሰ ካለው ግስ የተገኘ ወይም ደግሞ መለሰ ካለው የግዕዝ ቃል የተገኘ ሲሆን ትርጓሜው ምልልስ፣ ሰዋሰወ ነፍስ ማለት ነው። ለአእርጎ ነፍስ በፍትሐት ጊዜ የሚደርስ ነውና። ያስ ሲሆን ለሞት ወይም ደግሞ ለሞት ድርሰት ደርሶ ማዘንን ከማን አግኝቶታል ቢሉ መልሱ ከዳዊት የሚል ይሆናል። ሌላው የቅዱስ ያሬድ ዜማዎች ለቤተ ክርስቲያን የሰጡት ጥቅም ነው። አንደኛ፣ ቤተ ክርስቲያን በቅዱስ ያሬድ በኩል ሰማያዊ ዜማ ተቀብላ ከሰማያውያን መላእክት ጋር ሁልጊዜ አምላክን ታመሰግናለች። ሁለተኛ፣ ቤተ ክርስቲያን ለብሉይና ሐዲስ መጽሐፍትንና ሌሎችም የቤተ ክርስቲያን መጽሐፍት እስከ ክርስቶስ ምጽአት ድረስ አምናና ታምና ልጆቿን የምታስተምር መሆኗን ያረጋግጥልናል። ሶስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጥ የሆነ ጣዕመ ዜማ እንዲኖራት ትልቅ አስተዋጽኦ አድርጓል። ከቅዱስ ያሬድ በረከት ረድኤትን ያሳትፈን። የእግዚአብሔር ቸርነት፣ የእናታችን የእመብርሃን አማላጅነት፣ የቅዱሳን ተራዳይነት አይለየን ይላል። በመጀመሪያ ያገኘነው ይህንን መልእክት ወደ እናንተ ያመጣንበት የማኅበረ ቅዱሳን ድረገጽ ማለት ነው። ግንቦት 10 ቀን 2013 ዓ.ም. ወጥቶ ከነበረው ነው። ከቅዱስ ያሬድ ቃል ኪዳን ተቀብሎ መሰወር ጋር ደግሞ እንዲሁ ከሌላ ምንጭ ያገኘነው እናደርሳችሁ። ቅዱስ ያሬድ ካህን ዘመኑን ሁሉ በመላእክት ማህሌት እግዚአብሔርን በማገልገልና ይህን ማህሌት ለሚከተሉት ደቀ መዛሙርት በማስተማር ዘመኑን ፈጽሞ ከ22 ዓመታት በላይ በምናኔ ታግሶ በገድሉና በጣዕመ ዜማው ጸላኤ ሰናያትን ድል አድርጎ ከዚህ ዓለም ድካምና መከራ የሚያርፍበት የሚሰወርበት ቀንና ሰዓት መድረሱን በጸጋ ባወቀ ጊዜ ደቀ መዛሙርቱን ሰብስቦ ይቤ ጳውሎስ ኃላፊ ንብረቱ ለዝንቱ ዓለም እያለ እንግዲህ የሚናገረው አለ። በግዕዝ ነው፣ ሰፋ ያለ ነው። ትርጓሜው ጳውሎስ የዚህ ዓለም ንብረት ኃላፊ ነው አለ። ወንድሞቼ መልካም ለማድረግ ተፋጠኑ፣ እኔ ሩጫዬን ጨረስኩ፣ ሃይማኖቴን ጠበቅኩ፣ ከእንግዲህ ወዲህ የእውነት ገዢ የሚሰጠኝ አክሊል ይቆየኛል እያለ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 በሚያራራ ቃል ምክሩን ሰጥቶ ተሰናበታቸው። እነርሱም ምክሩን ተቀብለው አባ አቡነ አባ መምህርነ አይቴ ተሐውር ለመኑ ተኀድገነ፣ አባታችን መምህራችን ወዴት ትሄዳለህ? ለማንስ ትተወናለህ? እያሉ ሲያዝኑ ሲያለቅሱ በአንድ ዋሻ ውስጥ ገብቶ ግንቦት 11 ቀን በ571 ዓመተ ምህረት ተሰወረ። የቤተ ክርስቲያን ሊቃውንት ስለ ቅዱስ ያሬድ መሰወር አስመልክተው የሚከተለውን ጽፈውለታል። እንግዲህ ሰላም ለአጽፋረ እግርከ ከዋክብተ ጽባሕ ጽዱላት የሚል አለ። ትርጓሜው እንግዲህ ሰፋ ያለ ነው። የሚያበሩ የንጋት ከዋክብት ለሆኑ ለእግርህ ጥፍሮች ሰላምታ ይገባል። በጣቶች ሰማያት ላይ እስከ ምዕራብ ድረስ ይበራሉና። ቅዱስ ያሬድ ከሞት ፊት እንደተሰወርክ በጸሎትህ ከክፉ ቀን አድነን፣ ከፈተናም ሁሉ ሰውረን ይላል። መልክአ ቅዱስ ያሬድ ዘማኅበረ ቅዱስ ያሬድ ዘደብረ ይባቤ 1990 ዓ.ም ገጽ 22። ቅዱስ ያሬድ ከመሰወሩ በፊት በእግዚአብሔር አምነው በእርሱ ቃል ኪዳን ለተማጸኑ፣ በስሙ ቤተ ክርስቲያን ላሳነጹና ላነጹ፣ መጽሐፈ ገድሉን ለጻፉና ላጻፉ፣ ዕጣን ቋጥረው ጧፍና ጥላ ገዝተው መገበሪያ ሰፍረው መጋረጃና ሌሎችንም ንዋያተ ቅድሳት ገዝተው አምጥተው በስሙ ለታነጹ አብያተ ክርስቲያናት ላበረከቱት ሁሉ የማታልፈውን ርስተ መንግሥተ ሰማያትን እንደሚያወርስለት እግዚአብሔር ቃል ኪዳን ገብቶለታል። ንዑድ ክቡር ቅዱስ ያሬድም ስውር ዋሻ ውስጥ ገብቶ ፈጣሪውን እግዚአብሔርን እንዲህ በማለት ለመነው። መታሰቢያዬን የመምህሬን የጌዲዮንን መታሰቢያ የሁላችንንም አባት የአዳምን መታሰቢያ ያደረገ እንግዲህ ዋጋው ምንድን ነው አለው። እግዚአብሔርም እንዲህ አለው፣ የክብር መቀመጫ አስቀምጠው ዘንድ በመንግስቴ ማልኩልህ፣ በፍርድ ቀን ማለትም በዕለተ ምጽአት ያለ ኀፍረት በግልጥ ካንተ ጋር ይለፍ አለው። እንዲሁም ይህንንም ደግሞ በሌላ መልኩም ሲገልጸው መታሰቢያህን ያደረገ የገድልህንም መጽሐፍ የጻፈ ወይም ያጻፈ ንዑድ ክቡር ምስጉን ነው። እኔም የዘላለም ሕይወትን እሰጠዋለሁ፣ የክብር ዙፋንም አወርሰዋለሁ አለው። ይህንንም ቃል ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰጠው በኋላ በሰሜን ከሚገኝ አንድ ገዳም በህቡዕ ወይም በስውር እስከ ዕለተ ምጽአት ይኖራል። እረፍቱም ይህ ነው። ከዚህ ዓለም በሕይወተ ሥጋ የተሰወሩ ቅዱሳንን መምጣት በተስፋ የሚጠባበቁ መምህራንና ሊቃውንት ቅዱስ ያሬድ በሐሳዌ መሲሕ ዘመን ሞተ ሥጋ ካላገኛቸው ከሁለቱ ነቢያት ከሄኖክና ከኤልያስ ጋር መጥቶ በሰማዕትነት ሞቶ ተስፋ መንግሥተ ሰማያትን ይቀበላል በማለት ያስተምራሉ። አዎ ይመጣል። ይልቁንስ በመጣ ጊዜ ጣዕመ ቃሉን ለመስማት ዕድል የገጠማቸው ብፁዓን ናቸው ብለን ከማድነቅ በቀር ሌላ የምንለው የለንም ይላል። እንግዲህ እንደ እግዚአብሔር ፈቃድ ይህንን በተመለከተ ከቅዱስ ያሬድ ሕይወት ጋር በተያያዘ እጅግ እጅግ በጣም አጠር ባለ መልኩ ለሁላችንም ሕይወት በረከት የሆነን ዘንድ ይህንን ታላቅ አባት ያሰብንበት የዛሬው የግንቦት 11ዱ የመሰወሩን በዓል በተመለከተ ያደረስናችሁ መልእክት።
በስሙ የተሰየሙ ቦታዎችን ጠቆም ለማድረግ ያህል የደብረ ሐዊ ቅዱስ ያሬድ አንድነት ገዳም ቅድስት ቤተ ክርስቲያን የቅዱስ ያሬድን ቅድስናውን አማላጅነቱን አምና በቃል ኪዳኑ ለመጠቀም በስሙ ቤተ ክርስቲያን እንዲታነጽ አድርጋለች። የዜማ ድርሰቶቹም ሁሉ የቤተ ክርስቲያን የዘወትር መገልገያዎች እንዲሆኑ አድርጋ ትጠቀምበታለች። ይሁን እንጂ እስካሁን ድረስ በቅዱስ ያሬድ ስም የታነጹት አብያተ ክርስቲያናት ጥቂት ናቸው። ስርጭቱም በአዲስ አበባ በደብረ ዘይት መንገድ ጎተራ ማሳለጫ አካባቢ የሚገኘው የደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን፣ በጣና ቂርቆስ ገዳም ግቢ ውስጥ የተሰራው ሁለቱ ሲሆኑ የተቀሩት ግን በዚያው በዋናው ገዳም ዙሪያ ይገኛሉ። ይህም የቅዱስ ያሬድ ገዳም የሚገኘው በሰሜን ጎንደር ሀገረ ስብከት በበየዳ ወረዳ ከራስ ደጀን ተራራ አጠገብ ነው። በዚህ ገዳም ሲያስተምር የተቀመጠበት የድንጋይ ወንበርና ለደቀ መዛሙርቱ ከጭንጫ መሬት ላይ ያፈለቀላቸው ማየ ጠበል ይገኛል። ይህም ወንበሩና ጠበሉ ዛሬም ድረስ ብዙ ገቢረ ተአምራት እያደረጉ ይገኛሉ። የደብረ ሐዊ ገዳም ስሙን ለጠራ፣ ዝክሩን ላዘከረ፣ መጽሐፈ ገድሉን ለጻፈ፣ ላነበበ፣ ለደገመ፣ ቦታውን ለረገጠ እስከ 10 ትውልድ ድረስ እንደሚምርለት የምሕረት ቃል ኪዳን የተቀበለበት ታላቅ ቦታ ነው። ቅዱስ ያሬድ በተሰወረበት ዋሻ ውስጥ ዜማው ሰማያዊ ለመሆኑ ምልክት ይሆን ዘንድ መላእክት የሰጡት የገነት አፈር ወተት መስሎ ከአለቱ ላይ ይፈላል። በሱባኤም ያሉ አባቶች ዘወትር ማህሌቱን ይሰማሉ። እንግዲህ ለዛሬ ይሄው ይበቃናል። በተለይ በተለይ ቅዱስ ያሬድን ዜማዎች በጣም በጣም በስፋት የምንመለከተው ስለሚሆን ወደፊት ይህንም አንድ ሁለት ሶስት እያልን በተከታታይ የምናደርሰው መርሃ ግብር ይኖረናል። ከዚህም ቀደም እንግዲህ የዛሬ ዓመትም የዛሬ 2 ዓመትም መቼም በየዓመቱ ማስታወሳችን አይቀርም በዓላትንና ይህንኑ በተመለከተ ከሌሎች ምንጮች ያገኘናቸውን ማምጣታችን ግድ ነው። በዚህ በተዋህዶ በማህደረ ተዋህዶ ቤተክርስቲያናችን በምታስተምረን ትምህርት ውስጥ እጅግ በጣም በርካታ ልናነሳቸው ከሚገቡ ጉዳዮች አንዱ የቅዱስ ያሬድ ሕይወት ነውና የቤተ ክርስቲያን ብርሃን ቅዱስ ያሬድ ከተባለው መጽሐፍና ያው ቅድም ከላይ እንደገለጽንላችሁ ከማህበረ ቅዱሳን ድረገጽ ላይ 2013 ዓ.ም ታትሞ ከወጣው ነው እንደ አምላካችን ፈቃድ የዛሬው መልእክት ያመጣ ነው። እጅግ በጣም በርካታ ሚስጥር ያለውም ቢሆን እንግዲህ እንዳልናችሁ ወደፊት ይህንኑ በስፋት እንመለስበታለን። ለበዓሉ መታሰቢያነት ግን ግንቦት 11 ቀን የተሰወረበት እንደሆነ ለማጠየቅ፣ ለማሳሰብ፣ ለመጠቆም ያህል ነው የዛሬው መርሃ ግብር ወደ እናንተ ያመጣ ነው። አምላካችን በቸርነቱና በምሕረቱ ይችን ሰዓትና ደቂቃ ባርኮ ቅዱስ የሰጠን አምላከ ቅዱስ ያሬድ ክብር ምስጋና ይግባው። አሁንም የቅዱስ ያሬድ በረከቱ ይደርብን። እኛም ይህንን ዜማ እየሰማን ከሰማያውያን መላእክት ጋር አብረን እንድንኖር እሱ የቤተክርስቲያን አምላክ ሁላችንም በቤቱ አጽንቶ በዚህ በቅዱስ ያሬድ ዜማ ሁላችንንም አበርትቶ በዜማውም እየተጠቀምን እንድንኖር መድኃኔዓለም ለሁላችንም ልቦናውን ማስተዋሉን ያድለን። አሜን። ይቆየን። ግንቦት 12 ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖት ፍልሰት አጽማቸው እንዲሁም ደግሞ የቅዱስ ዮሐንስ አፈወርቅ መታሰቢያ ነውና ሁለቱን ደግሞ ሰብሰብ አድርገን እንደ እግዚአብሔር ፈቃድ በቀጣዩ መርሃ ግብራችን የምንመለስበት ሲሆን ከጋብቻ ጋር የጀመርነው መርሃ ግብራችን ደግሞ እነዚህን በመሀል የመጡትን ማለፍ የሌለብን መርሃ ግብሮች ካደረስን በኋላ ወደዚያው እንመጣለን። እግዚአብሔር አምላካችን አሁንም ለሁሉም የነገረንን በቸርነቱና በምሕረቱ በልቦናችን ያሳድርብን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን፣ ያሬድ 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 ካህን፣ ያሬድ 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 ካህን ጥዑመ ልሳን። እንግዲህ መሰረተ ዜማ ብላችሁ እናንተው ራሳችሁ ጉግል አድርጋችሁ በዩቱብ ላይ ይህንን ዜማውን ማዳመጥ ነው። ከቅዱስ ያሬድ ጋር የተያያዙ በርካታ ዝማሬዎች አሉ። እነሱን እየገባን እንግዲህ በዓሉን በዚህ መልኩ ይህንን ታላቅ አባት እያሰብን እንደ አምላካችን ፈቃድ እናከብረዋለን፣ እናስበዋለን ማለት ነው። ሀገራችን ኢትዮጵያን መድኃኔዓለም አሁንም በፍጹም ሰላሙ ከሱ በሆነው ሰላሙ በቸርነቱ ይጎብኝልን። እኛንም በቸርነቱ ጠብቆ ለዚህ ያደረሰን ፍጻሜያችን ያሳምርልን። አሜን። ይቆየን።
እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በእያንዳንዳችን ልቦና አምላካችን እንዲያሳድርልን ደጅ እየጠናን የተከታተልነው መርሃ ግብራችን ማህደረ ተዋሕዶ የዩቱብ መንፈሳዊ አገልግሎታችን ነበረ። ይቆየን።